ጤና ይስጥልን የኤምቲቪ ሚዲያ አድማጭ ተመልካቾቻችን፣ ከኤምቲቪ ሚዲያ የሚተላለፍላችሁ የሰዓቱ ዜናችን ነው ጀምሯል። ከዜናዎቹ ጋር ሳምራዊት ብርሃኑ አብሬ ቆያለሁ። አብራችሁን ቆዩ። ዋና ዋና ዜና። የተመድ የሰብአዊ መብቶች ምክር ቤት በጠራው ስብሰባ የሚተላለፉ ውሳኔዎችን ኢትዮጵያ እንደማትቀበል መንግስት አሳወቀ። አሸባሪው ህወሓት ያላከበረው የተኩስ አቁም መንግስት ለሰላም የሄደውን ርቀት የሚያሳይ መሆኑ ተመላከተ። የዩናይትድ ስቴትስ ምክር ቤት አባል የአጎዋ ውሳኔን ሊያጤን እንደሚገባ አስታወቁ። አሸባሪው ህወሓት የትግራይ ህዝብ ባለውለታ የሆነችውን ሲኖዶስ በማውደም ምህረት የለሽነቱን ማስመስከሩ ተረጋገጠ። አሜሪካ ኢትዮጵያን ጨምሮ በሌሎች ሀገራት እያካሄደች ያለው ጣልቃ ገብነት ወዳጆቿን እያሳጣት ይገኛል ተባለ። የተመድ የሰብአዊ መብቶች ምክር ቤት በጠራው ስብሰባ የሚተላለፉ ውሳኔዎችን ኢትዮጵያ እንደማትቀበል መንግስት አሳወቀ። የኢትዮጵያ መንግስት የተባበሩት መንግስታት ድርጅት የተመድ የሰብአዊ መብቶች ምክር ቤት በመጪው አርብ እንዲካሄድ የጠራውን ልዩ ስብሰባ እንደማይቀበልና በዚህ ስብሰባ የሚተላለፉ ማንኛውንም ውሳኔ በኢትዮጵያ ላይ ተፈጻሚ እንደማይሆን አስታውቋል። የሰብአዊ መብቶች ምክር ቤት በኢትዮጵያ እየተካሄደ ባለው ጦርነት ላይ የአርብ ስብሰባውን የጠራው የአውሮፓ ህብረትን ጨምሮ ከምክር ቤቱ አባላትና ታዛቢዎች የቀረበለትን አስቸኳይ ጥያቄ ከተቀበለ በኋላ መሆኑ መነገሩም አይዘነጋም። ስነ ስርዓቱን አስመልክቶ የምክር ቤቱ ቢሮ ትላንት ረቡዕ ታህሳስ 6 2014 ዓ.ም በተወያየበት ወቅት በተመድ የኢትዮጵያ ምክትል ተወካይ አምባሳደር ማህሌት ኃይሉ ተገኝተው የኢትዮጵያ መንግስት አቋም አስረድተዋል። አምባሳደሯ በኢትዮጵያ ላይ የተጠራው ልዩ ስብሰባ የምክር ቤቱን የአሰራር ደንብ ያልተከተለና የሰብአዊ መብቶች ምክር ቤትን ከተቋቋመለት ዓላማ ውጪ የፖለቲካ ፍላጎቶችን መጠቀሚያ የሚያደርግ እንዲሁም ምክር ቤቱ አባል አገሮች ላይ መድሎ እንዲፈጸምና በተመሳሳይ ጉዳይ የተለያዩ አሰራሮችን እንዲከተል በማድረግ ተቋማዊ ኃላፊነቱን የሚያረክስ እንደሆነ መናገራቸውን የሪፖርተር ዘገባ ያመላክታል። አባል አገሮቹ ይህንን ያልተገባ አሰራርና አንዳንድ አገሮች ሰብአዊ መብትን ሽፋን በማድረግ የፖለቲካ ፍላጎታቸውን በምክር ቤቱ በኩል ለማስፈጸም የሚያደርጉትን ጥረት በማውገዝ የምክር ቤቱ ተቋማዊ መርሆች ተጠብቀው እንዲቆዩ የበኩላቸውን እንዲወጡም ጠይቀዋል። በዋናነትም ስብሰባውን የጠራው የአውሮፓ ህብረት በሰሜን ኢትዮጵያ የተፈጸሙ ሰብአዊ ጥሰቶችን የሚመረምር ዓለም አቀፋዊ የባለሙያዎች ቡድን በኢትዮጵያ እንዲሰማራ የሚጠይቅ ረቂቅ የውሳኔ ሀሳብ በአውሮፓ ህብረት አማካኝነት ለምክር ቤቱ አቅርቧል። ረቂቅ የውሳኔ ሀሳቡ ከዚህ ቀደም የኢትዮጵያ ሰብአዊ መብቶች ኮሚሽን ከተመድ የሰብአዊ መብቶች ምክር ቤት ጋር በጋራ በጥምረት ያደረጉት ምርመራ ውጤትን መነሻ በማድረግ ተጨማሪ ምርመራ የሚያደርግ ዓለም አቀፍ የባለሙያዎች ቡድን እንዲሰማራ የሚጠይቅ ነው። ዓለም አቀፍ መመሪያ ቡድን የአንድ ዓመት ቆይታ እንዲኖረው የሚጠይቀው ይኸው ረቂቅ የውሳኔ ሀሳብ የሚላከውን ቡድን ከሚያደርገው ምርመራ በተጨማሪ የሽግግር ፍትሐዊ ተግባራዊ የሚደረግበት፣ እርቅና ተጠያቂነት የሚሰፍንበት እንዲሁም ሰብአዊ ጥሰት የደረሰባቸው ማገገም እንዲችሉ ምክረ ሀሳብና የቴክኒክ ድጋፍ የመስጠት ኃላፊነት እንዲኖረውም ይጠይቃል። አሸባሪው ህወሓት ያላከበረው የተኩስ አቁም መንግስት ለሰላም የሄደውን ርቀት የሚያሳይ መሆኑ ተመላከተ። አሸባሪው ህወሓት ያላከበረው የመንግስት የተናጥል የተኩስ አቁም የኢትዮጵያ መንግስት ለሰላም የሄደውን ርቀት የሚያሳይ እንደሆነ የዲሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል ሚኒስትር አቶ ዛዲግ አብርሃ ገልጸዋል። ሚኒስትሩ ከዶቼ ቬለ Conflict Zone ፕሮግራም ጋር በነበራቸው ቆይታ ላይ እንደተናገሩት የኢትዮጵያ መንግስት ሰላም ለማምጣት በሄደበት ርቀት አሸባሪው ቡድን ስምምነቱን ባለማክበር ህዝብ ከፍተኛ የሰብአዊና ቁሳዊ ጥፋት እንዲደርስበት ማድረጉን አንስተዋል። በአማራና በአፋር ክልሎች የተለያዩ አካባቢዎችን በመውረር ከሰው ህይወት ማጥፋት በተጨማሪ ሴቶችን መድፈሩንና አርሶ አደሩን መዝረፉን እንዲሁም ሙሉ በሙሉ በሚባል ደረጃ የተለያዩ ከተሞች ላይ ውድመት ማድረሱንም አንስተዋል። ከዚህ በተጨማሪም ኢትዮጵያ የተባበሩት መንግስታት የጸጥታው ምክር ቤት በጠራው ስብሰባ ላይ ለምን እንደማትካፈል ለተጠየቁት ጥያቄ ኢትዮጵያ በስብሰባው የማትካፈለው ብቸኛ ሀገር አለመሆኗን ጠቅሰዋል። አክለውም አንድም አፍሪካዊ ሀገር በስብሰባው እንደማይካፈልና ይህም አሸባሪው ህወሓት በኢትዮጵያ ሕዝብ ላይ ያደረሰውን የሰብአዊና ቁሳዊ ውድመት መረዳታቸውን የሚያመላክት እንደሆነም ነው የተናገሩት። በዚህም የሀገርን ሉዓላዊነት ባከበረ መልኩ እውነታውን እንዲመለከት የኢትዮጵያ መንግስት መፍቀዱንም በቃለ መጠይቁ ላይ ተናግረዋል። የዩናይትድ ስቴትስ ምክር ቤት አባል ካረን ባስ የአጎዋ ውሳኔ ሊጤን እንደሚገባ አስታወቁ። ውሳኔውን እንዲነሳ ጥረት እያደረጉ መሆናቸውንም ገልጸዋል። የምክር ቤቱ አባሏ ካረን ባስ የአፍሪካ ሀገራት በአሜሪካ ገበያ እንዲሳተፉና ተጠቃሚ እንዲሆኑ የሚያዘውን የአጎዋ ስምምነት የባይደን አስተዳደር እንደ አውሮፓውያን አቆጣጠር ከጥር 1 ቀን 2022 ጀምሮ እንዲቋረጥ ያስተላለፈው ውሳኔ ጥድፊያ የተሞላበት ስለሆነ እንዲራዘም የሚፈልጉ መሆኑን ባወጡት መግለጫ አስታውቀዋል። ካረን ባስ እንደ አውሮፓውያን አቆጣጠር ህዳር 2 የተላለፈው የአጎዋ እገዳ ውሳኔ የኢትዮጵያን ሕዝብና መዋለ ንዋይ ያፈሰሱ አካላትን የሚጎዳ በመሆኑ እገዳው እንዲነሳ ጥረት እያደረጉ መሆናቸውንም አብራርተዋል። አያይዘውም ሴቶችና ህጻናትን ጨምሮ ለችግር ተጋላጭ የሆኑትን የህብረተሰቡን ክፍሎች ችግር ያባብሳል በማለትም አክለዋል። ካረን ባስ እንደ አውሮፓውያን አቆጣጠር ከጥር 1 2022 ጀምሮ ተግባራዊ እንዲደረግ በድንገት የተላለፈው ውሳኔ ዜጎች ላይ አሉታዊ ተጽዕኖ ከማምጣትም በቀር ለሰላሙ ምንም አማራጭ አይሰጥም፣ ፋይዳ ቢስ ነው ሲሉም አሳስበዋል። በፕሬዝዳንት ባይደን አስተዳደር ኢትዮጵያን ከአጎዋ በማስወጣት ፍላጎታቸውን ለመጫን የተሸረበውን ሴራ ከባድ ስህተት መሆኑን ኢትዮጵያና የኢትዮጵያ ወዳጆች ሲገልጹ መቆየታቸውም የሚታወስ ነው። ተመልካቾቻችን፣ ዜናዎቻችን አሁንም እንደቀጠሉ ናቸው። አሸባሪው ህወሓት የትግራይ ህዝብ ባለውለታ የሆነችውን ሲኖዶስ በማውደም ምህረት የለሽነቱን አስመስክሯል ተባለ። ይህንንም ያሉት ቄስ ዋየሁ አዳርጌ በመካነ ኢየሱስ የማዕከላዊ ሰሜን ኢትዮጵያ ሲኖዶስ ፕሬዝዳንት ናቸው። አሸባሪው ህወሓት ለትግራይ ህዝብ ባለውለታ የሆነችውን የመካነ ኢየሱስ የማዕከላዊ ሰሜን ኢትዮጵያ ሲኖዶስ ላይ ውድመትና ዘረፋ በመፈጸም ምህረት የለሽነቱን አስመስክሯል ሲሉ የኢትዮጵያ ወንጌላዊት ቤተ ክርስቲያን በመካነ ኢየሱስ የማዕከላዊ ሰሜን ኢትዮጵያ ሲኖዶስ ጽሕፈት ቤት ፕሬዝዳንት ቄስ ዋኘው አንዳርጌ ገልጸዋል። ቄስ ዋኘው እንደገለጹት አሸባሪው ህወሓት ደሴ ከተማ እንደተቆጣጠረ በድርቅና በተለያዩ የችግር ጊዜ ሰብአዊ ድጋፍ በማቅረብ ትምህርት ቤትና ጤና ተቋም በመክፈት ለትግራይ ህዝብ ባለውለታ የሆነችውን የማዕከላዊ ሰሜን ኢትዮጵያ ሲኖዶስ የመጀመሪያው የመከራ ገፈት ቀማሽ አድርጓታል። የአሸባሪው ቡድን ቤተ ክርስቲያኗ ላይ የከፋ ጉዳት አድርሷል። በዚህም ቤተ ክርስቲያኗ አዋርዷል። በድርጊቱ በጣም አዝነናል። ቤተ ክርስቲያኗ ይህ አይገባትም ነበር ብለዋል ቄስ ዋኘው። አሸባሪው ህወሓት በአማራና በአፋር ክልሎች ከ1.5 ሚሊዮን ሄክታር በላይ የእርሻ መሬት ከልማት ውጭ አድርጓል። አሸባሪው ህወሓት በወረራ ይዟቸው በነበሩ የአማራና የአፋር ክልሎች ከ1.5 ሚሊዮን ሄክታር በላይ የእርሻ መሬት ከልማት ውጭ ማድረጉን ነው ግብርና ሚኒስቴር ያስታወቀው። በዘንድሮ መርህ 13 ሚሊዮን ሄክታር መሬት በማረስ 375 ሚሊዮን ኩንታል ምርት ለማግኘት ታቅዶ ወደ ስራ መግባቱን የግብርና ሚኒስትር ዴኤታ ዶክተር መለሰ መኮንን ገልጸዋል። ይሁን እንጂ የሽብር ቡድኑ በወረራ ይዟቸው በነበሩ የአማራና የአፋር ክልሎች ከሚገኙ ለመርህ እርሻ የሚውል ከ1.5 ሚሊዮን ሄክታር በሚልቅ በዘር የተሸፈነ መሬት ለምርት የደረሰና በማደግ ላይ የነበረን ሰብል ሙሉ ለሙሉ ከጥቅም ውጭ አድርጓል ብለዋል። አሸባሪ ቡድኑ የአርሶ አደሩን መሬት በታንክና በመኪና ሄዶባቸዋል። የእርሻ መሬቱን የጅምላ መቃብር አድርጎታል። ገሚሱንም ምሽግ ሰርቶበት ነው ያሉት። የሽብር ቡድኑ የአርሶ አደሩን የእርሻ መሳሪያዎች ዘርፏል። ለእርሻ የሚጠቀምባቸውን በሬዎቹን አርዶ በልቷል፣ ነድቶ ወስዶታል፣ እንዲሁም ገድሎበታል ሲሉም ነው የተናገሩት። በተጨማሪም በአካባቢዎቹ የሚገኙ አርሶ አደሮች ተረጋግተው እንዳያርሱ፣ ምርታቸውን እንዳይንከባከቡና በስጋት እንዲቆዩ ማድረጉንም ሚኒስትር ዴኤታው ጠቅሰዋል። አሜሪካ ኢትዮጵያን ጨምሮ በሌሎች ሀገራት እያካሄደች ያለው ጣልቃ ገብነት ወዳጆቿን እያሳጣት ይገኛል ተባለ። የጆ ባይደን አስተዳደር ኢትዮጵያን ጨምሮ በሌሎች ሀገራት እያደረገ ያለው ጣልቃ ገብነት አሜሪካ ወዳጆቿን እንድታጣ እያደረገ ነው ሲል ሴናተር ጂም ኢንሆፍ ተናገረ።
ስለ ኢትዮጵያ ሀቆች የጆ ባይደንን አስተዳደር በመዋጋት የሚታወቁት በአሜሪካ ሴናተር የኦክላሆማ ተወካይ ሴናተር ጂም ትናንት ምሽት ለሴኔቱ ንግግር አድርገዋል። በንግግራቸውም አሜሪካ በተለይም የውጭ ጉዳይ ሚኒስቴር መስሪያ ቤቱ በሌሎች ሀገራት ላይ የምንፈልገውን ፈጽሙ በሚል ጣልቃ እየገባ መሆኑንም ተቃውመዋል። የምንላችሁን ፈጽሙ በሚል ሌሎች ሀገራትን ማስፈራራት ኢትዮጵያን ጨምሮ ከሌሎች ሀገራት ጋር ያለንን ወዳጅነት እያሻከረ ነው ብለዋል። በኢትዮጵያ ያለውን ሁኔታ በተለየ ያነሱ ሴናተር ጂም ሀገሪቱ ያጋጠማትን ውስብስብ ችግር እንድትፈታ ከማገዝ ይልቅ የባይደን አስተዳደር ማዕቀብ መጣሉንም ኮንነዋል። ከዚህም ባሻገር ኢትዮጵያን ከአጎዋ የእድገት ተጠቃሚነት እድል ለመሰረዝ ማቀዱ ሀገሪቱ ከመጉዳትም ባሻገር አሜሪካ የረጅም ጊዜ አጋሯን እንድታጣ ያደርጋታል። ሌሎች ሀገራትም የኢትዮጵያን ፈለግ ተከትለው ከአሜሪካ ጋር ያላቸውን ግንኙነት እንዲፈትሹ መነሻ ይሆናቸዋልም ብለዋል። አሜሪካ ኢትዮጵያን ጨምሮ ሌሎች የአፍሪካ ሀገራትን ከአጎዋ ተጠቃሚነት እንደምትሰርዝ ማሳወቋን ተከትሎ ቻይና በሚቀጥሉት 3 ዓመታት 300 ቢሊዮን ዶላር የሚያወጡ የአፍሪካ ምርቶችን ለመግዛት መወሰኗን የባይደን አስተዳደር ልብ ማለት እንደሚገባም ተናግረዋል። የብሔራዊ መታወቂያ ፕሮጀክት ስራ በሙከራ ደረጃ በተለያዩ የመንግስት ተቋማት እየተከናወነ ነው። የኢኖቬሽንና ቴክኖሎጂ ሚኒስትር ዴኤታ ሁሪያ አሊ የብሔራዊ መታወቂያ የሙከራ ስራ ያለበትን ደረጃ በመመልከት ከፕሮጀክቱ ኃላፊዎች ጋር መክረዋል። የብሔራዊ መታወቂያ ፕሮጀክት በሙከራ ደረጃ በተለያዩ የፌዴራል የመንግስት ተቋማት ላይ እየተተገበረ ይገኛል። የብሔራዊ መታወቂያ ፕሮጀክት ዋና ስራ አስኪያጅ አቶ ዮዳሄ ዘሚካኤል በ2018 ዓ.ም ህጻናትን ሳይጨምር 95% ለሚሆኑ ዜጎች መታወቂያን ለማደስ ይሰራል ብለዋል። የኢኖቬሽንና ቴክኖሎጂ ሚኒስትር ዴኤታ ሁሪያ አሊ ፍትሐዊ አሰራርን ለመዘርጋትና ዜጎች በኦንላይን አገልግሎት ላይ ያላቸውን እምነት ለመጨመር ብሔራዊ መታወቂያ ትልቅ ጠቀሜታ እንዳለውም ተናግረዋል። ለዜጎች የመረጃ ጥበቃ ልዩ ትኩረት መስጠት አለበት ያሉት ሚኒስትር ዴኤታዋ ለፕሮጀክቱ ስኬት ተቋማቸው አስፈላጊውን ድጋፍ እንደሚያደርግም ገልጸዋል። መታወቂያው በኢኖቬሽንና ቴክኖሎጂ ሚኒስቴር የተዘጋጀውን በመጽደቅ ሂደት ላይ ያለውን የግል ዳታ ጥበቃ አዋጅ የሚደነገጋቸውን ሕጎች ባከበረ መልኩ የሙከራ ስራው እየተሰራ ይገኛልም ተብሏል። ተመልካቾቻችን፣ ከውጭ ምንጭ ወዳገኘናቸው ዜናዎቻችን አለፍን። ሶስተኛው የቱርክ አፍሪካ ትብብር ጉባኤ ነገ በቱርክ ኢስታንቡል ይጀመራል። ለጋራ እድገትና ብልጽግና የጎለበተ ወዳጅነት በሚል በሚጀመረው ለዚህ ጉባኤ የተለያዩ ሀገራት ባለስልጣናት ቱርክ እየገቡ ይገኛሉ። በጉባኤው የ39 ሀገራት ሚኒስትሮችና 13 ፕሬዝዳንቶች ለመሳተፍ ከወዲሁ ማረጋገጫ ልከዋል። ለጋራ እድገትና ብልጽግና የጎለበተ ወዳጅነት በሚል መሪ ቃል በሚካሄደው የ2 ቀን ጉባኤ ቅዳሜ ዕለት የቱርክ ፕሬዝዳንት ጣይብ ኤርዶሃን ንግግር ያደርጋሉ ተብሎም ይጠበቃል። በመጨረሻም በአሜሪካ ሚኒያፖሊስ ግዛት ጆርጅ ፍሎይድ አንገት ላይ ከ9 ደቂቃ በላይ በመንበርከክ ሕይወቱ እንዲያልፍ ምክንያት የሆነው ፖሊስ ዴሪክ ቻውቪን ወንጀሉን መፈጸሙን አመነ። 45 ዓመቱ ፖሊስ በፍሎይድ ግድያ ከ22 ዓመታት በላይ ተፈርዶበት በእስር ላይ ይገኛል። ቻውቪን ከአቃቢ ሕግ ጋር እያደረገ ባለው የቅጣት ድርድር አማካኝነት ትላንት ረቡዕ ከዚህ ቀደም ሰጥቶት የነበረውን የክህደት ቃል ወደ እምነት ቃል አሻሽሏል። በስምምነቱ መሰረት በመጪው ወር ሊደረግ የነበረው የክስ መስማት ሂደት የሚቀር ሲሆን የቅጣቱ መጠን ዝቅ ይደረግለታል ተብሎም ይጠበቃል። ግለሰቡ ሁለት ክሶች ቀርበውበታል። የመጀመሪያው ፍሎይድ እጁ በካቴና ታስሮ ባለበት ወቅት አንገቱ ላይ መንበርከክ ብሎም በቁጥጥር ስር ከዋለ በኋላ አስፈላጊውን ሕክምና እንዲያገኝ ባለማድረጉ ነው። ግለሰቡ ከጆርጅ ፍሎይድ ግድያ ባሻገርም እንደ አውሮፓውያን አቆጣጠር በ2007 አንድ የ14 ዓመት ታዳጊም በቁጥጥር ስር በዋለበት ወቅት ስለጣሰችው መብቶች ጭምር የጥፋተኝነት ቃሉን ሰጥቷል። የፖሊስ አባሉ ጥፋተኛ ከተባለ በኋላ ይግባኝ የጠየቀ ሲሆን በለይቶ ማቆያ ውስጥ ታስሮ እንዳለ ታውቋል። የሰጠው የጥፋተኝነት ቃሉ አሁን ካለው የእስር ጊዜ በላይ ሊራዘምበት እንደሚችልም ይገመታል። አቃቢ ሕጉ ፖሊስ ላደረሰው የሲቪል መብቶች ጥሰት ሕጎቹ እስከ 25 ዓመት ድረስ የሚደርስ የእስር ጊዜ ይጠይቀዋል። በጆርጅ ፍሎይድ ግድያ ወቅት የነበሩት ሌሎች ሁለት ፖሊሶችም በመጪው መጋቢት ወር ክሳቸው መሰማት እንደሚጀምርም ተዘግቧል።
ተመልካቾቻችን፣ ለሰዓቱ ያዝንላችሁ ዜናችን በዚህ ተጠናቋል። ከቀሪ ኤምቲቪ ሚዲያ ፕሮግራሞች ጋር መልካም ቆይታ።